በአማራነትህ ቁም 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 ብቻ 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 ስላሉ ነው።
ዛሬ የመጣበትን ዋናውን ዓላማ እስቲ ለኔ።
እንዲፈቱ
ዓላማችን ዛሬ የመጣነው ዓላማ ጋዜጠኞችን ድምፅ ለሌላቸው ኢትዮጵያውያኖችን ታስረው የተቀመጡትን ማንም የማያቸውን
የአማራ ብሔራዊ
እናመሰግና። ሰዓታችን በጣም አሳልፈን ነው እዚህ ያለ ነው። ስለዚህ መዝጊያ አድርገን
እንዲያደርግልን የመጣ ነው ዛሬ።
በጣም እናመሰግናለን። ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን።
ምን አላችሁ?
አምባሳደሩ በጠየቅነው መሰረት አልተገኙም።
ለምን እንደመጣ ዛሬ እስቲ
ስለዚህ በደብዳቤ እንልክላቸዋለን። የህሊና እስረኞች ተፈተው፣ የፖለቲካ እስረኞች ተፈተው
ዛሬ
Reporting ነው የመጣው።
ዲሲ ውስጥ ሩጫ ስናዘጋጅ እንጠራቸዋለን አምባሳደሩ። በጣም እናመሰግናለን። መልካም ቀን፣ መልካም ጊዜ።
ዛሬ ለምንድን ነው ወደዚህ ስፍራ የመጣው?
የመጣሁት ያው
እዚህ አካባቢ የነበራችሁ ልጆቹ ሲደባደቡ ልጅቷ ምስክር ስለምትፈልግ ወደዛ ቀርባችሁ ምስክርነታችሁ እንድትሰጡ።
ስለሰማሁኝ ነው። እኔ የመጣሁት አብይን ለመቃወም ብቻ ሳይሆን እዚህ ጋር ኢትዮጵያውያኖች ለሁለት
የባልደራስ ምዝገባ እየተመዘገባችሁ ዳዊት ዳዊት የባልደራስ ምዝገባ እዚህ ጋር ተመዝገብ።
የመጣሁትም በዚህ በኩል ያለው ነበር የመጣሁት የሚሉት በዚህ ጋርም ያሉት የኢትዮጵያን ደህንነት ነው።
ድል ለዲሞክራሲ!
ድል ለዲሞክራሲ!
የሚያወሩት ስለ ኢትዮጵያ ደህንነት አንድ ላይ ቆመው ቁጭ ብለው ቢያወሩ አንድ አይነት ነገር ላይ ነው ያሉት።
ድል ለዲሞክራሲ! ድል ለዲሞክራሲ!
ለምን እዛ ጋር እንደተከፋፈሉ አላውቅም። ብዙዎቹ እዚህ ጋር መጥተው የሚደግፉት በዘር ነው። ዘርን ልክ እንዳለፈው ስርዓት በዘር ተመክተው የማይሆን ነገር። አብይን እኔ የምቃወመው በአብይ በዘሩ አይደለም፣ አብይ በስራው ነው። ማንም ኢትዮጵያዊ ኢትዮጵያ ውስጥ እስከኖረ ድረስ በኢትዮጵያዊነቱ መከበር አለበት። በኢትዮጵያዊነቱ በማንኛውም ክልል ሄዶ በኢትዮጵያዊነቱ ሰርቶ መብላት አለበት። አንድ ክልል ከአንድ ክልል ማውጣት አይቻልም። ከ27 ዓመት እንደዚህ በድለዋል የተባሉ ሰዎች ትግራይ ክልል ተደብቀዋል እየተባለ አማራ ክልል ገብቶ ሰው መግደል የአማራ ቤት አጥር የሌለው ቤት አይደለም። እኔ አማራን ወክዬ ወይ ኦሮሞ ወክዬ አይደለም ማወራው፣ ኢትዮጵያዊነትን ወክዬ ነው። ኢትዮጵያዊ እስከሆንን ድረስ ሁላችንም ኢትዮጵያውያኖች እኩል መብት ያስፈልገናል። ዛሬ የኦህዴድ ፕሬዝደንት ወይም የኦህዴድ ባለስልጣን ፕሬዝደንት ስለሆነ የኦህዴድ ጊዜ ወይ የአማራ ጊዜ የኦሮሞ ጊዜ ምናምን የሚባል ነገር የለም። የኢትዮጵያኖች ጊዜ ነው መሆን ያለበት።
Thank you፣ በጣም አመሰግናለሁ። ዛሬ ለምንድን ነው የመጣኸው ወደዚህ?
ያው ዛሬ እንግዲህ ኢትዮጵያውያን የተሰበሰብነው በኢትዮጵያ ላይ እየተካሄደ ያለው አፈናና ግድያ እንዲቆምና ያንንም ደግሞ በአሜሪካ ለሚገኘው የኢትዮጵያ ኤምባሲ ለማስተላለፍ ነው።
Thank you። እና አሁን ኢትዮጵያ ውስጥ ታስሮ ያሉትን ስለነሱ ምንድን ነው የምትለው?
Well፣ ኢትዮጵያ ውስጥ የተደረገው እስር እንደምናውቀው በጣም በጅምላ የተደረገ ምንም ሳይጣራና በጅምላ ያደረጉት ስለሆነ ይህንን አጥብቀን እንቃወመዋለን። ይህንን ምንድነው አብይ አህመድ እንዳለው ሳናጣራ እናስርም ያለውን ቃሉ በአንዴ በመሻር ወደ ኢፍትሐዊነትና በጅምላ የማሰር ጉዳይ በመግባቱ በጣም በጣም አሳዝኖናል። ወደፊትም እንታገለዋለን።
እሺ፣ ስለ ደቡብ ክልል ፖለቲካ በደንብ ታውቀዋለህ?
ያው የተወሰነ በዜና ሰምቻለሁ እና የደቡብ ክልል ያው በአነሳቸው ጥያቄዎች ምክንያት ከመንግስት ጋር ከፍተኛ የሆነ ሰጣ ገባ ውስጥ እንደገባ ሰምቻለሁ። ሰሞኑን ደግሞ ያው ትንሽ ውጥረት አለ በሚባል ነገር ውስጥ የሰማሁት ነገር አለ።
አሁን ብዙ የተለያዩ ብሔር ብሔረሰቦች ስለ ክልል ጥያቄ ይጠይቃሉ። ስለዛ ምንድን ነው የምትለው? አሁን የደኢህዴን ዋናው ኮሚቴው ለአንዱ ሰጥቶ ለሌላው እምቢ ብሏል። ስለዚህ ምንድን ነው የምትለው?
እኔ በአጠቃላይ ክልል የሚባል ነገር አልስማማም። ምክንያቱም ኢትዮጵያ በክልል የተወሰነች፣ ህዝቦች በክልል የታጠሩ ሳይሆን ኢትዮጵያ አንድ ሉዓላዊት ሀገር ናት። ስለዚህ ክልል የሚለውን ነገር ህገ መንግስታዊ መሰረቱን ራሱ እቃወማለሁ። ነገር ግን አሁን ባለው የአስተዳደር መሰረት ሁሉም በክልል የሚኖር ስለሆነና ዜጎች ደግሞ ባላቸው መብት መሰረት የሚጠይቁት ጥያቄ በስነ ስርዓት መመለስ አለበት ብዬ አስባለሁ።
አዎ፣ የሀገሪቱ ህገ መንግስት ክልልን ይፈቅዳል። ክልልን የሀገሪቱ ህገ መንግስት እስከፈቀደ ድረስ ታዲያ የሀገሪቱን ህገ መንግስቱን እቃወማለሁ ነው የምትለው?
ህገ መንግስቱን በጣም በጣም እቃወማለሁ። ምክንያቱም የኢትዮጵያ ህዝቦችን የሚወክል አይደለም። ምክንያቱም እንደምታውቀው ህገ መንግስቱ የተረቀቀው በጥቂት የፖለቲካ ድርጅቶች ስብስብ ነው እንጂ ሁሉንም የኢትዮጵያ ህዝብ ያማከለ አልነበረም። ሁሉንም አማክሮ ህዝቡ ተወያይቶበት አይደለም። ስለዚህ ህገ መንግስቱን በአብዛኛው እቃወማለሁ። ነገር ግን አሁን ባለው አካሄድ መሰረት ያው በክልል የታጠረ ህገ መንግስት፣ እኔ ህገ መንግስት ለማለት ይከብደኛል፣ ህገ አራዊት ነው የምለው። ግን በክልል የታጠረ እስከሆነ ድረስ ክልል የመሆን መብት የህዝቦቹ ነው ብዬ አስባለሁ። ህዝብ በጠየቀው መሰረት ያ መፈጸም አለበት። በግዴታና በማስፈራራት የህዝብን ጥያቄ ማፈን እንደማይቻል ይሰማኛል።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እኔ የዛሬ ዓመት እኮ አብይ ደጋፊዎች ነበር። ዛሬ ዓመት ጠቅላይ ሚኒስትሩ ሲመጣ እልል ብዬ ተቀበልኩ። ሰው ጠቅላይ ሚኒስትሩ መንገድ ስተዋል። የሳቱት የመጀመሪያ ቀን እስክንድር ነጋ ላይ ጦርነት ያወጁ ቀን ለጠቅላይ ሚኒስትሩ ያለኝ ግምት ዘጭ አለ። እስክንድር የጠየቀው ጥያቄ በጣም ግልጽ ነው። ማንኛውም ኢትዮጵያዊ በሚኖርበት አካባቢ ከንቲባውንና ምክር ቤቱን የመምረጥ መብት አለው። ህዝቡ ደግሞ የማይጠቅመው በተለይ አዲስ አበባን በባለቤትነት የኛ ነው የሚለው ሀሳብ በፓርቲውን የሚመራ የጠቅላይ ሚኒስትር አብይ ፓርቲ ራሱ አዲስ አበባን የራሳችን ለማድረግ የምንሰራውን በትጋት እንሰራለን ያለ ቀን አላማው ምንድን ነው? የከተማውን ህዝብ 5 ሚሊዮን ህዝብ እንደ እንግዳ ሰው ምንም አያገባም አንተ የቤቱ ባለቤት እኔ ነኝ ያለ። ይሄ በሰለጠነው ዓለም በጣም አሳፋሪ ነገር ነው። ጠቅላይ ሚኒስትሩ ይሄንን አለመቃወማቸው በእኔ ላይ ከፍተኛ ግምት አለ። ስለ ኢትዮጵያዊነት የተናገሩት ኢትዮጵያ ሱስ፣ አንድነት የመሳሰለው ሁሉ በተግባር ጠቅላይ ሚኒስትሩ ትክክል አለመሆናቸው ደጋግሜ በ Straight Talk Africa ቴሌቪዥን ለሳቸው እድሉን አግኝቼ ነግራቸዋለሁ። ከሩዋንዳ የመጡ ጊዜ።
ለዚህ ስብሰባ ብለህ ነው፣ ለዚህ ሰላማዊ ሰልፍ ብለህ ነው ከኒውዮርክ የመጣኸው?
ምክንያቱም ግልጽ ነው። ቁም ነገሩ ምንድን ነው? ዛሬ እዛ አዲስ ኢትዮጵያ ውስጥ ሰዎች ለሚያምኑበት ወህኒ ቤት ተወርውረው ሽንት ቤት ውስጥ በሚያድሩበት ሰዓት እኔ 4-5 ሰዓት በመኪና እዚህ መምጣት ከባድ ነገር አለ። ይህ ድሮ ስናደርገው 27 ዓመት ስንሰለፍ ነበር። አዲስ ነገር አይደለም። መታረም አለበት ጠቅላይ ሚኒስትሩ። አሁንም በተለይ ዛሬ በሐዋሳም የሰማነው ግርግር አለ። ኢትዮጵያን በክልል መከለል አደገኛነቱ ካልገባቸው አሁን 10ኛ ክልል ሲዳማ ዛሬ መስርቷል አለ 14 15 እያለ ይቀጥላል። ልታቆሟት።
ስለዚህ የሀገሪቱ ህገ መንግስት የሚፈቅድ ከሆነ በዚህ ሰዓት የሚጠይቁ ቦታዎች የሚጠይቁ ብሔሮች እንዲሰጣቸው።
እኔ በመሰረቱ ጥያቄዎች ላይ ችግር የለኝም። ችግሬ ምንድን ነው? ኢትዮጵያን በጎሳ ያዋቀረው ህገ መንግስት እንዲሁም ኢትዮጵያ የሚባለውን ሀገር አያውቅም። የሚያውቀው ምንድን ነው? 9 ትላልቅ መንግስታት በጋራ ሆነው ኢትዮጵያ መሰረቱ እኮ ነው ተብሎ የሚነገረው ውሸት ነው። ይሄ ጽንሰ ሀሳብ ላይ እርማት ካልተደረገ ዛሬ ሲዳማ አይደለም ወላይታ፣ ሶዶም፣ ጉራጌ የሚለው ይቀጥላል። መከፋፈሉ ብቻ አይደለም ችግሩ። ማን ነው መስመር የሚያሰምረው? በሲዳማና በወላይታ መካከል መስመሩን ማን ነው የሚያሰምረው? እኛ በባድሜ እንኳን ማስመር ተቸግረናል እስከዛሬ። ስለዚህ ማስመር ቀላል አይደለም። ስለዚህ ይሄንን ውጥንቅጥ ለማድረግ አስተዳደር ነው ሲሉ ከርሞ ነበር። አይደለም። አሁን ሁሉም የያዘው የራሱን ሪፐብሊክ ለመመስረት።
በሰኔ ወር ባለፈው አመት በሐዋሳ ላይ የተከሰተውን ሁኔታ ታስታውሰዋለህ?
በእርግጥ ነው በወላይታ ነዋሪዎች ላይ የተፈጸመው ግፍ ልናምነው ፈቃደኞች ነን። እኔ የኢትዮጵያን አይደሉም ብዬ ስከራከር ነበር። የእኛው ሰዎች መሆናችንን ስናውቅ ጭካኔው እንዲህ አይነት ጭካኔ ለምን?
ስለዚህ የአብይ መንግስት ይሄ እነዚህን እነ ሽፈራው ሽጉጤን ወደ ስልጣን ሲያመጣቸው ምንድን ነው የተሰማ?
ሽፈራው ሽጉጤን እኛ ጉራ ፈርዳ ላይ ወንጀል በሰራበት ጊዜ ካናዳ እንዳይመጣ ትልቅ ተቃውሞ አድርገን እንዳይአሳክል ሽፈራው ሽጉጤን መሾም ራሱ ትልቁ የአብይ ችግሩ ምንድን ነው? ወንጀለኞች እየተሸለሙ ናቸው። ሽፈራው ሽጉጤ በህግ መጠየቅ ያለበት በማፈናቀል ተጠያቂ በጉራ ፈርዳ ወንጀለኛ የሆነ ሰው አምባሳደር አደረጉ። አሁን ደቡብ ክልሎችን የሚያምሱት ያነሱ የጠነሰሱት ተንኮል ነው። በጣም በሚያሳዝን ነው።
ስለዚህ ደኢህዴን ውስጥ ባለፈው ሳምንት የተደረገው ስብሰባ ነበረ። በዛ ኮሚቴ የወላይታን ክልልነት ጥያቄን አፍኖ ነበሩ። ስለዚህ ነገር ምንድን ነው የምትለው? በሐዋሳ ላይ ተገለዋል፣ በእሳት ተርከፍክፎ፣
በጣም የሚደንቅ
በቤንዚን ተርከፍክፎ ተገለዋል። ስለዚህ ነገር ምንድን ነው?
እኔ በወላይታ ሶዶ በህዝብ ላይ በተለይ አዘኔ መግለጽ የምወደው ምንድን ነው፣ በታሪክ ከሄድን እኮ ወላይታ ንጉስ የነበረው ሀገር። ስለዚህ የወላይታ ህዝብ ክልሌ ብሎ ቢጠይቅ መደንገጥ አይኖርብኝም። ችግሩ ምንድን ነው? ትዝ ይልህ እንደሆነ ጣሊያን ኢትዮጵያን የወረረበት ጊዜ ዛሬ 86 ዓመት ነው። የሲዳማ ክልል ብሏል። የወላይታ ክልል አላወቅም። የሲዳማ ክልል ፈጥሯል፣ የትግራይ ፈጥሯል፣ የአማራ ፈጥሯል፣ የኦጋዴን ፈጥሯል።
የሶማሌ ፈጥሯል። ወያኔ የሰራው ልዩነት የለው። ያንኑ ነው ተከትሎ የመጣው። ችግሩ ምንድነው? ወያኔ ድሮ ጣሊያን የሰጠውን ክልል አልተቀበለም፣ አስፋፋ። አስፋፍቶ ግዛቱን ሰፋ አድርጎ ከጎንደር ከወሎ ወስዶ ይህንን መስመር ተቀበሉ አይቻልም። የወላይታ ህዝብ ዛሬ መብቱን ቢጠይቅ ጥፋት የለበትም። ሽሚያው ተይዟል። አሁን ሲዳማ ክልል እንዲሆን ፈጥረው የወላይታን ጉዳይ ለማደብዘዝ እየተሞከረ ነው። አይቻልም። የደቡብ ኢትዮጵያ ከበተን ኢትዮጵያ መበተን ምንም ጥያቄ መኖር የለበትም። ሲዳማ ክልል መስርቶ ሐዋሳ የኔ ናት ብሎ የሚፈጠር ደቡብ ክልል ሊኖር አይችልም።
ባለፈው ሰኔ ወር ብዙዎቹ ጥፋተኛ ሆኖ ከ100 ወንጀለኞች በላይ ስማቸው ወጥቶ ነበረ። ከዛ በኋላ በ Ethiopian Broadcasting ውስጥ immediately ያንን አነሱት። ስለዛ ነገር አልታሰሩም እስካሁን ድረስ እነዛ ጥፋተኞቹ ጥፋት የሰሩት ምንድን ነው የምትለው ስለነዛ?
እኔ በጣም በሚደንቅ የደቡብ ክልል እነ መለስ ዜናዊ ሲያዋቅሩት በተንኮል የተመሰረተ ክልል ነው። እዛ ህዝብ ላይ የኢትዮጵያ 70% ብሔረሰቦች ነው የሚኖረው እዛ አካባቢ ነው። ያንን ህዝብ አምሰህ 70% I mean የክልሎቹ ዋና የሚገኘው ደቡብ ውስጥ ነው። 30 ነው ሌላው ክልል። ይሄ ክልል ላይ ነዋሪዎች ላይ መፍትሄ ካላመጣ የብዙ ህዝብ የሚሰበሰብበት ቦታ ላይ ችግር አለ። ይሄ መንግስት ወንጀለኞችን ለፍርድ አላቀረበም። እነ ጌታቸው አሰፋ ለፍርድ አቀረበም። እነ ሽፈራው ሽጉጤ ተሸልመዋል። ሌሎችም እየተሸለሙ ናቸው ያለው። ስለዚህ የአብይ መንግስት ከ South Africa ከነ አፓርታይድ በተገላገሉ ጊዜ የተመሰረተው አይነት እርቅ በህግ አልመሰረተም። ስለዚህ የደቡብ ኢትዮጵያ ችግር ኢትዮጵያን የሚያፈርስ ነው። በእርግጠኝነት መናገር ይቻላል። የደቡብ ኢትዮጵያ ሁኔታ ኢትዮጵያን ወደ መበታተን የሚያመጣ ነው። ምናልባትም እነ ጃዋር የሚፈልጉት ምንድነው? የደቡብ ኢትዮጵያን ካፈረሱ፣ ሲዳማን ክልል ካደረጉ ሌሎቹን አድክመው እነሱ የራሳቸው ሪፐብሊክ ለመመስረት የሚችሉ
ስለዚህ ይሄን የፖለቲካ ሴራ ነው የምትለው?
የ political ሴራ ሆን ብሎ የሚደረግ ደባ ነው። ይሄ በቀጥታ በስልጣን ላይ ያሉት የአብይ ካድሬዎች እነ ሽመልስ፣ እነ አዲሱ፣ እነ ታከለ ኡማ የሚያሳዩት እብሪት የሚያሳይ ምንድን ነው? ጊዜው የኛ ነው የሚሉ ሰዎች ኢትዮጵያን ለማፍረስ እየታገሉ ናቸው። እምቢ ማለት አለብን። ለዚህ የሚፈለገው መስዋዕትነት መክፈል አለብን።
ስለ ሐዋሳ ዛሬ የሰማሁት ነገር አለ ብለኛል። ምንድን ነው?
እኔ ሐዋሳ ዛሬ እከታተላለሁ። ሐዋሳን የምወዳት ከተማ ነው። በልጅነቴ በተማሪ ቤት ጊዜ አክስቶቼ የሚኖሩባት ከተማ ስለሆነ ለሐዋሳ ፍቅር አለ። ሐዋሳ ዛሬ ኤጄቶ መንገድ ዘግቶ ከጸጥታ አስከባሪዎች ጋር እከራከራለሁ ብሏል። ሰላም አልነበረም ይላሉ። አላማው ምንድን ነው? እነዚህ ሰዎች እኮ ክልልነታችሁን በሪፈረንደም በህዳር ታደርጋላችሁ ተብለዋል። የዛሬው ግርግር ለምን ለሚፈጥራል? አላማው ግን ምንድን ነው? ሐዋሳን በብቸኝነት የመቆጣጠር እብሪት ካለ ሐዋሳ የሲዳማ ዋና ከተማ አድርጎ ሌላውን ብሔር ብሔረሰብ ለማባረር ፕላን ካለ የሚቀበለው ማንም አይደለም። ይህ ስለዚህ ሐዋሳ ላይ ያለው ደባ ምንድነው? ልክ አዲስ አበባ ላይ እንዳለው ኦሮሞ አዲስ አበባን ይፈልጋል፣ ሲዳማ ሐዋሳን ይፈልጋል።
ስለዚህ ጃዋር እዛ ሄዶ የተለያዩ ነገሮችን ሲያደርግ ነበረ። ስለሱ ምንድን ነው የምትለው?
ጃዋር መሐመድ እኔ በቅርብ አውቃለሁ። ኒውዮርክ ነዋሪ በነበረበት ጊዜ ጃዋር ግልብ የሆነ ሰው ነው። የሚመስለው አሁን የኢትዮጵያን ፖለቲካ እኔ እየመራሁ እያለ በግብዝነት የሚናገር ነው። ኤጄቶ የሲዳማ ትግል የተጀመረው እሱ ከመወለዱ በፊት ነው። ይሄን እናውቃለን። አሁን እሱ ያንን የፖለቲካ ትርፍ ለማግኘት እንደ መሰለኝ ምናልባት ኦሮሞና ሲዳማ ኦሮ ሲዳማ የሚባል ፕሮጀክት እንዳለው አላውቅም፣ ሊኖረው ይችላል። ኦሮ ሲዳማ ሊፈጠር ይችል ይሆናል። የጌዲዮ ችግር አለ፣ የሌሎች ብሔር ብሔረሰቦች ችግር አለ፣ የወላይታ ሶዶ ችግር አለ። ሁሉም እዛ ደቡብ ውስጥ ቢያንስ ከ10 በላይ ክልል መመስረት ትችላለህ። ግን ማን ነው መስመር የሚያዘው ወንድሜ?
በጣም አመሰግናለሁ።
ለወላይታ ሕዝብ ግን ያለኝን ክብር ለመግለጽ እወዳለሁ። ብዙ ፕሮፌሰሮች አስተምረውኛል። በህይወቴ የማረሳቸው ጥሩ የትምህርት ቤት ዳይሬክተሮች የወላይታ ሶዶ ሰዎች በመሆናቸው በወጣትነትንም አብረን የታገሉን እነ ተሾመ ቶጋ ነበሩ። በህይወት ይኑሩ አላውቅም፣ ግማሹም አምባሳደር ሆኗል። የወላይታ ሕዝብ የማንጠራጠረው በኢትዮጵያዊነቱ ብቻ ሳይሆን ኩሩ ሕዝብ ነው። በባህሉም በስራነቱ የተመሰከረለት ሕዝብ ነው።
በጣም አመሰግናለሁ።